I make videos.
የኢትዮጵያ ሕዝብ ግን ምን አይነት ጁሃናም ነው?
ዶሮ በግ ምናምን ልንገዛ ስንል ጋዜጠኞች ዋጋ ሊጠይቁ ሲሉ አብረን ሄደን ለምን አንገዛ?
I love you.
ጉጉ ጋጋ።
ሰላም ሰላም ጀማው፣ እንዴት ናችሁ? ሰላም ናችሁ? አማን ናችሁ ወይ? እንዴት ከረማችሁ? ሁሉ አማን፣ ሁሉ ሰላም፣ ጤንነት ምናምን ነገር እንዴት ይዟችኋል? በዓል እንዴት አለፈ? አዲስ ዓመት መስቀል አሪፍ ነበር? ከዘመድ ጋር ከ family ጋር አሪፍ አሳልፋችኋል? እኔ እንግዲህ ሰሞኑን ጠፋ ብዬ ነበረ በራሴ ምክንያት እና አሁን አዳዲስ ቪዲዮ ይዤላችሁ መጥቻለሁ እና ቻናሉን subscribe በማድረግ እና ቪዲዮውን like፣ share፣ comment በመስጠት ብዙ ሰው ጋር እንዲደርስ እንድታደርጉት ጠይቃችኋለሁ። እና በጣም አሪፍ አሪፍ ቪዲዮ ነው ይዤላችሁ የመጣሁት እና enjoy እንደምታደርጉበት እርግጠኛ ነኝ። የትም አትሂዱ። Let's go፣ ወደ ቪዲዮ እንሂድ።
እኔ እኮ መዋሸት ሳይሆን ይሄ አይምሮዬን መናቅ ነው። ይሄንን ልታውቀው አትችልም ተብሎ simple ውሸት እንዴት ሰው ይዋሻል? በጣም ነው የሚያናደኝ። በቃ የማውቀውን ነገር፣ እርግጠኛ የሆንኩበትን ነገር ሰው ሲዋሸኝ ምን እንደሚያስበኝ ታውቃለህ? ትላንት የተወለድኩ ነው እንደሚመስለው። ቢያንስ የሆነ ፈጠራ ጨምሮበት፣ ቢያንስ የሆነ complicated ውሸት ለምዶ ሰው የማያሸኝ? እና like የምታውቁትን ውሸት ማለት ነው። ቁጭ ብሎ የሆነ ሰው በቃ ሲዋሻችሁ፣ ስግጥ ብሎ ምናምን ነገር ሲዋሻችሁ ማለት ነው። እኔ የሚታሰበኝ እንዴት እንደሆነ ታውቃላችሁ? ትናንት እንደተወለድክ ካሰብኩ አይቀር
ኧረ ጥጡም አለው።
Okay, go ahead። እንዲህ እያልኩ ነው መስማት የምፈልገው። ጉጉ ጋጋ።
ግን እውነቷ ነው። እንደዚህ አንዳንዴ አዛ የሚያደርጉን ሰዎች አሉ። በቃ አለ አይደል? በጣም simple ውሸት የሚዋሽ ምን አለ ረቀቅ ብታደርጉት ውሸታችሁን እንኳን ትንሽ ከበድ አለ አይደል? ለእኛም የሆነ እንደተሸወድን እንዲሰማ ምናምን ነገር ብታደርጉን ጥሩ ነው እንጂ ቀላል ውሸት ምናምን ነገር አይነፋም፣ እውነት አይነፋም። ብቻ ልጅቷ በጣም ተማራለች በእንደዚህ አይነት ነገር እና አሁን ወደ ቀጣይ ቪዲዮ እንሄዳለን። Let's go።
I love you.
What about your wife?
My wife doesn't love you.
ይሄ እንግዲህ ከባድ cheater ነውና በቃ የገባው ገብቶታል። ብቻ አሁን ወደ ቀጣይ ቪዲዮ እንሄዳለን።
የኢትዮጵያ ሕዝብ ግን ምን አይነት ጁሃናም ነው?
Guys፣ ጆዋናም ነው እንደኛ።
ዘማሪው ዘመረላችሁ፣ ዘፋኙ ዘፈነላችሁ፣ ገጣሚው ገጠመላችሁ። ፍቅር ይሻለናል ይላል። እናንተ አዲስ ዓመት ሲገባ ብቻ የሰላም፣ የፍቅር፣ የጤና፣ የብልጽግና፣ የመተሳሰብ፣ የአንድነት ይሁንልን ብቻ ዋይ።
By the way ይሄ ቪዲዮ በቃ የሆነ real ነገር አለው። የሆነ እውነቱን ነው ያወራው። ቀልድ ቢመስልም ግን ያው እውነቱን ነው ያወራው። በቃ በዓል ሲደርስ ምናምን ነገር በቃ የሆነ አሪፍ አሪፍ time ላይ ብቻ የሆነ የሰላም፣ የፍቅር፣ የአንድነት ምናምን ምናምን ይባላል። ግን እዚህ ጋር መሬት ላይ ያለው ነገር ሌላ ነገር ነው። ፖለቲካ አላወራውም። ያው እንደ ማለት በቃ ሁሌ እንደዛ ብንሆን ምን ችግር አለው? ይሄ ቀልድ ብቻ ሳይሆን ቁም ነገርም ያለው ንግግር ነው። ያ ጆዋናም ቢለንም ችግር የለውም። እስኪ አሁን ወደ ቀጣይ ቪዲዮ እንሄዳለን።
የምር የምር እንደ ሀሳብ ለምን ዶሮ በግ ምናምን ልንገዛ ስንል ጋዜጠኞች ዋጋ ሊጠይቁ ሲሉ አብረን ሄደን ለምን አንገዛም? የምር እንዴ ሬዲዮ ላይና ቲቪ ላይ የሚሰማ ዋጋ እንዴ ከጋዜጠኞቹ ጋር እንሂድና እንግዛ። የምር እንዴ በጣም አሪፍ ዋጋ አይደል እንደሚያውቁት እነሱ፣ ከእነሱ ጋር ሄደን እንግዛ። እኔ እንደ ሀሳብ ነው የምር።
እዚህ ጋር ነባ እውነቱን ነው። በቃ ምንም ጋዜጠኞቹን follow አድርገን ምናምን ነገር ከነሱ አጠገብ ምናምን ነገር ሆነ ብንገዛ ይሻላል። Like በቃ interview ሲደረጉ ምናምን ነገር በቃ ርካሽ ዋጋ ሲጠሩ በአንድ አፍ ብለን ከዚህ እንደዛ መቀባበል። ነባ አሪፍ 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 ዘዴ ነው የፈጠረችው ነባ። አሪፍ ነው፣ ተመችቶኛል። እስኪ ወደ ቀጣይ ቪዲዮ እንሂድ።
እሺ።
ውሃ በስንት ሴንቲግሬድ ይሞቃል?
ይሞቃል?
ይሄ ጥያቄ ነው ያቀርበው።
ውሃ።
ውሃም ባለ ዲግሪ።
ውሃም ዲግሪ አለው።
ውሃ ደግሞ ተመቼ ወዲህ ነው ዲግሪ ያለው? ቢሆንም ባይሆንም እንግዲህ ያው እሷ ናት እግሬን አሙቃ ውሃ ታጥበኝ እሷ ናት እና እሷ ብትመልሰው ነው የሚሻለው።
ምን ነው?
እንዴ እንዴት ነው አሙቃ እግሩን የምታጥበው? ለምን?
ያው እግሩን
ምን ትሰራለህ?
አይገርምሽም babe? አንቺን እኮ ማጥብሽ እኔ ነኝ። ዘመኑ
አንተ ክላውዲያ ምን ሞላጫ ሙልጭልጩ ሳሙናው ነው አንተ ክላውዲያ አንተ እኔ መጠመጥክ የምታጥባት እግሯን?
ናት ስለመወዳት እኮ ነው። ፍቅር መግለጫ።
እሺ።
አዎ፣ አጥቦኝ እግሬን ስሞኝ ነው የምተኛው።
እሺ ወይ ቆይ ቆይ አንዴ፣ አሁን ከእግሩ እንውጣ፣ ከእግሩ እንውጣና መልሱ መልሱ ከእግሩ ወጥተን አሁን መልሱ ምንድን ነው? በስንት ዲግሪ ሴንቲግሬድ ይሞቃል?
አሁን ጥያቄ ውሃ በስንት ይሞቃል ነው?
አዎ።
በ30 ብር ከሰል።
በ30 ብር ከሰል guys።
በ30 ብር ከሰል።
አዎ፣ እንዲህ አልፈላ ካለህ ደግሞ ሌላ 30 ገዝተህ ማሞቅ ነው።
እሺ፣ ዲግሪ ሴንቲግሬድ ነበረ የጠየኩት፣ አልተመለሰም።
የእናቶች መልስ።
አንቺ ኮራውብሽ እናቴ።
ኧረ ቆይ ቆይ ሳይስሙ፣ ኧረ አልተመለሰም።
ተመልሷል።
እንዴት?
አልተመለሰም።
ከሱ አውቀህ ነው? ከሱ አውቀህ ነው ውሃም በማፍላት ደግሞ ዋ ነው ወይስ አንተም እንደዚያ ጉብል አልጫ ነገር ነህ መሰለኝ?
አይ አይ፣ እኔ እንኳን አይደለሁም፣ እኔ አይደለሁም፣ እኔ እግርም አላጥብም እኮ እኔ አይደለሁም። ግን መልሱ አልተመለሰም።
ተመልሷል።
መልሱ አልተመለሰም።
አልሞቅ ታለ ሌላ የ30 ብር ከሰል ገዝተህ ታሞቀዋለህ።
አይደለም፣ መልሱ በ100 ዲግሪ ሴንቲግሬድ ይሞቃል።
ዝም በይ።
ኧረ አይደል?
ስማኝ አንተ፣ አንተ በ100 አልክ ይሁን፣ እሷ ደግሞ ባለሙያ ስለሆነችና ዘዴውን በደንብ ስለምታውቀው በ30 ብር ጨረሰችው። በቃ።
100 ወጥ ነው የምሰራበት እኔ።
በ100ማ የጎላ ጎላ ድስት።
በጣም ጥሩ፣ ግን አልተመለሰም። በቃ ሳይንሱ ያስቀመጠውን ነው የነገርናችሁ።
ማን ነው?
በ100 ሳይንሱ ማለት
ሰው ነው።
ደስ ይላል። እንደተዝናናችሁበት እርግጠኛ ነኝ። እስኪ ወደ ቀጣይ ቪዲዮ እንሄዳለን። FIFA World Cup 2026 Group F ይላል። አንደኛ ኢራን አለች፣ ሁለተኛ እስራኤል፣ ሶስተኛ ዩክሬን፣ አራት ራሽያ። ይህ ከባድ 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 group ነው። በተለይ እስራኤል ከኢራን ጋር በጣም ያበደ ያበደ ጨዋታ ነው። ይህን ግን ሆን ብለው ግን edit ያደረጉ ሰዎች የተመቱ ሰዎች ናቸው። የምር ግን አሁን የእውነት እንደዚህ ቢደርሳቸው የዓለም ዋንጫ ላይ ምናምን ነገር እንዲሁ አሁን ባለው አይነት situation ምናምን ነገር ቢጫወቱ ስላችሁታል። ግለቱ የሚገርም ነው። አሁን ማሳያችሁ ቪዲዮ ደግሞ የፕሮግራሙ ወይም የዚህ ቪዲዮ አጠቃላይ ፕሮግራሙ መልእክት ነው እና ትማሩበታላችሁ ብዬ ያሰብኩትን ቪዲዮ ነው ማስቀምጥላችሁ እና ከኔ ጋር ቀጣይ እስክንገናኝ ቸር ሰንብቱልኝ እና በቪዲዮ እንደተዝናናችሁ እርግጠኛ ነኝ እና ቀጣይ ሳምንት እንገናኛለን። ቻው፣ ደህና ሁኑልኝ። እወዳችኋለሁ። Bye bye።
ሰላም፣ እንዴት ናቸው? የኋላ ታሪካቸውን የሚሸሹ ሰዎች፣ የኋላ ታሪክ ማለት ያለፉበትን፣ ድሮ የነበሩበትን ቦታ፣ የራሳቸው ሁኔታ፣ የቤተሰባቸውን ሁኔታ፣ አስተዳደጋቸውን፣ ከፍታቸውን፣ ዝቅታቸውን፣ ሸለቋቸውን፣ ተራራቸውን የሚደብቁ ሰዎች ለስኬት ቅርብ አይደሉም። በተለምዶ ብዙ ጊዜ ስኬታማ ሰዎች በኋላ የተነሱበትን ቦታ ሁል ጊዜ ይናገሩታል፣ ይጽፉታል፣ ይገልጹታል። የሚለካቸው የዛሬ ማንነታቸው እንጂ የተነሱበት ቦታ እንዳልሆነ ያውቃሉ። ስለዚህ በቆም በአንድ ቦታ አይቆሙም፣ ወደፊት ያድጋሉ። ሰው ታሪኩን የሚፈራ ከሆነ፣ ያለፈበትን ነገር የሚሸሽ ከሆነ ሙሉነት ይጎለዋል። እሱ ቢደብቀውም ብዙ ሰዎች ያውቁታል። አብሮ ያደጉ ሰዎች፣ አብረው የነበሩ ሰዎች ያን ጊዜ የሚያውቁት ሰው ሞቶ እስካላለቀ ድረስ background ኡ የታወቀ ነው። Background ምንም ይሁን ምንም ይሁን፣ ከየትኛውም ዘር ተፈጠር፣ ከፈለክ ከንጉሳውያን ቤተሰብና ከታች ከጭቁኑና ከእንትና ከምና ከምና ተቸገር ምን በል፣ ዛሬ ያለበት ማንነትህ ነው አንተ የሚለካ። ሁላችንም ከእናታችን ሆድ እንደወጣን አንናገርም ነበር። ቋንቋ ተማርን። ከዛ ትምህርት ቤት ሄደን እንደ አቅማችን ማንበብ መጻፍ ቻልን። አደለ እንዴ? ህይወት እንደዛ ነው። በየጊዜው develop የምታደርገው ነገር እንጂ ባለህበት ቆመህ የምትጠብቀው አይደለም። እድሉ ካገኘ መማር አለብህ። እድሉ ከሌለ ደግሞ ከህይወት መማር አለብህ። ማንበብ የምችል ከሆነ ማንበብ፣ ካልሆነ የሰዎችን ህይወት በአንክሮ መመልከት፣ ያን በማድረግ ራስን ማሳደግ ይቻላል። ግን ሰዎች ያለፈ ታሪካቸውን ሲፈሩ ብዙ ጊዜ ያለው አንዳንድ ሰዎች ጭራሽ ስላለፈ ማንነታቸው እንዲነሳ አይፈልጉም። ለምን ታፍራለህ brother? አንተ እኮ ራስህ ያረከው ነገር አይደለም። ከድሃ ቤተሰብ መጥተህ ከሆነ ያ እንትን ነው፣ ተፈጥሯዊ ነው። ጎስቋላ ህይወት ኖረህ ከሆነ ተፈጥሯዊ ነው። ያንተ ስህተት አይደለም። ዋናው ነገር በሁለት እግር መቆምና በርትተህ ያን ታሪክ መቀየርህ ነው brother። እና ራስን መሸሽ ነው የሚሆነው። ታሪክህን መሸሽ የለብህም። የመጣበትን ማንነትህን፣ የመጣበትን ማህበረሰብ ማለት አቀንቅኖ ማለት አይደለም። ግን በቃ ሰው ከሆነ ቦታ ይወለዳል ማለት ዛፍ እንኳን ከሆነ ቅርንጫፍ፣ ከሆነ ግንድ ላይ ነው እንትን የሚለው። ሰውም ከሆነ ማህበረሰብ ውስጥ ነው የሚወለደው። ያ መስፈርት አይደለም፣ ግን ታሪክ ከሆነ ልትደብቀው ልትሸሽገው አትችልም። እና ብዙ ሰው ማየው ምንድነው፣ ድሮ የሆነውን ነገር፣ ድሮ ዝቅ ያለበትን ነገር ላለመናገር በጣም ሲጨናነቅ አሉ። አንዳንድ ጓደኞቻችን አሉ አብረውን ያደጉ፣ የድሮ ነገር ስለምናነሳ ብቻ የሚሸሹን። Brother፣ እንደዛ ነበርና ታዲያ ምን እናውራ? ህይወት እኮ ምስጋናም ጭምር ነው። በአንድ በኩል አንተ ከምን ተነስተህ ምን እንደደረስክ እግዚአብሔርም ለማመስገን፣ ራስን motivate ለማድረግ፣ ሌሎች ሰዎችንም ከአንተ እንዲማሩ ለማድረግ የተነሳበትን መደበቅ የለብህም። መነሻውን ማያውቅ መድረሻውን አያውቅም የሚል አባባል አለ። አይዞ brother፣ አይዞ። አሁን ያለበት ማንነት ነው ያንተ መለኪያ እንጂ የድሮ ታሪክህ ምንም አይደለም። የፈለገ ነገር ለምን የወንጀል አይሆንም? አሁን ታደሰ በቅንነት ንጹህ ዜጋ የሚያደርገውን ነገር የምታደርግ ከሆነ በባለፈው ነገር የሚኮንኑ ደካሞች ናቸው። አንተ አሁን በቆምክበት ነው የምትመዘነው። ይሄን ማወቅ አለብህ፣ ልምምድም ማድረግ አለብን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።